ማርያምን በጣም ነው የሚያምረው። በጣም። ሰላም ሰላም፣ ውድና የተከበራችሁ የኔ ውድ family ዎች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ውድ family ዎች ዛሬ እንግዲህ ያው መቀሌ ነኝ። በአዲስ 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 ቪዲዮ መጥቼላችኋለሁ። እንግዲህ ያው መቀሌ ልንሄድም አይደለም፣ እኛ መሄጃችንንም እንጃ አናውቀውም። እኛም መቼ ልትሄዱ እንዳትሉን መቼ እንደምንሄድ አናውቅም። ምክንያቱም እዚህ የህዝቡ አቀባበል የህዝቡ ፍቅር ተውት፣ አትውጡ አትውጡብኝ ነው የሚለው። እንደው እንዲሁ እንደ እንቁላል ይዘውናል። ይሄ ምቾት ማን ለቆ ይሄዳል? አንሄድም፣ ወስነናል። እና ዛሬ በሚገርም ቪዲዮ መጥቼላችኋለሁ። ምክንያቱም መቀሌ መተሽ ሳትሞክሪው ሳታየው መሄድ የሌለብሽ ቦታና ነገራቶችን ዛሬ የምናከናውንበት ቀን ነው። ማለት ቤተ መንግስት እንሄዳለን፣ ሐውልቱን ብዙ ነገር ሐውልቱ ቦታ ባለፈው ትንሽ ነው ያሳየናችሁ እና ያኛውን ጠቅልል አድርገን እና ሌላም ነገር እስቲ ካለ ያው አስጎብኚ የለኝም ለብቻዬ ነው። ያው ያቅታል ታውቃላችሁ። እኔ ደግሞ ለእናንተ የማልሆነው ነገር የለም። በድፍረት እያለን ያው እሱም አለ ለሁለት እንግዲህ ይችን ሀገር ስንዞራት ይችን ከተማ ስንዞራት እናመሻለን። እና የኔ ውድ family ዎች እውነት መቀሌ ካሁን በኋላ መቼ ነው የምትሄጂው እንድትሉኝ አልፈልግም። ምክንያቱም እንደ እንግዳ የታየ ይመስላል። አሁን ይሄ ሀገር ይሆናል ከተማ ይሆናል እና የዚያው ከተማ ልጅ ነኝ እንጂ እንደ እንግዳ መቼ ነው የምትሄጂው መቼ እንዳትሉኝ ወስኛለሁ። በቃ አንዴ ወሰንኩ ወሰንኩ ነው። እና የኔ ውድ family ዎች ብቻ አሁን ቤት እዚህ ሰፈር ላይ ሆኜ ነው፣ ቤት በራፍ ላይ ሆኜ ነው የማወራችሁ እና ቦርሳዬን ምናምን ሽርጤ ምናምን አድርገን እንሄዳለን። እንጃ በጣም ነው የሚያስደነግጠው ገና ግቢውን ስታዩት ማለት ነው። ማለት መቀሌ መተሽ አፄ ዮሐንስን ቤተ መንግስት ሳታይ እንዳትሄጂ፣ አይተሽ ካልሄድሽ በቃ መቀሌ መጣ እንዳትይ። ዮሐንስ ቤተ መንግስት ደርሰናል። እኔ እንጃ በጣም ነው የሚያስደነግጠው ገና ግቢውን ስታዩት ማለት ነው። ማለት መቀሌ መተሽ አፄ ዮሐንስን ቤተ መንግስት ሳታይ እንዳትሄጂ፣ አይተሽ ካልሄድሽ በቃ መቀሌ መጣ እንዳትይ ስለተባልኩ ነው። እና ግን በጣም ነው የሚያምረው። የሆነ ታሪካዊ ቦታ እንደሆነ ያስታውቃል። ገባች? የሆነ ወደ ኋላ ይመልሳችኋል ትያለሽ እና እንጃ ገብቼ እስከማየው በጣም የጨነቀኝና አስጎብኝ ምናምን አልያዝኩም። ያው ራሴ በራሴ ነው የምጎበኘው። እንግዲህ ለሁለት ነው የምንጎበኘው እኔ እናንተ እና ብቻ ታሪኩን ለማወቅ ጓጉቻለሁ። እኔ ታሪኩን አልሰማሁም እንደነገርኳችሁ ነው። ስለዚህ ቤተ መንግስት ከሰው ከሰው ነው እንጂ የሰማሁት ትክክለኛ እውቀቱ ወይ information ኑ የለኝም። እና ብዙ ሰው እዚህ የሚጎበኝም ሰው አለ፣ ፎቶ የሚነሳ ሰው አለ ምናምን። እኛ እንግዲህ እናንተ የምታውቁትም ከሆነ እናሳያቸዋለን። አሁን ያለውበት ነባራዊ ሁኔታ ይገርማቸዋል፣ ቤተ መንግስታችን እንዲህ ነው እያለን የማታውቁትም ካላችሁ ደግሞ ከኔ እኩል አብረን እንጎብኝ። ይህ ቤት ምንድን ነው? ብዙ ሰው እየገባበት እየወጣበት ነው። Wow! ማራገቢያ ከስንደዶ የተሰራ ምናምን። ይኸው እነዚህ እቃዎች አሁን በስመ አብ አያስናፍቁም ባህልን? የሆነ ስንም ይመሳሰላል ያለሽ። ያ ምንድን ነው? ይሄ ሙቀጫ ነው ምንድን ነው? በድሮ ጊዜ የምንወቅጥበት እንዴ! እንደዚህ አይነት እንስራ አለ እንዴ? እኔ አላውቅም ጌታን። እኔ እዛ ላይ ነው የደረስኩት፣ እዚህ ላይ ሌላ ቤት እንይ። በስመ አብ ሲያምር! እስቲ እዚህ ላይ እንውጣ። አትፍራሺ፣ እኔ አለሁ፣ እንዳትፈራ። በዚህም ቦታ በትግርኛ ጽሁፎቹ ምን እንደሆነ አላውቅም፣ ግን አባታችን አፄ ዮሐንስ በእጅ የተሳለ ስዕል ነው። መንካት ክልክል ነው፣ እንዳትነኩ። መጀመሪያ አንብቡ። ምንድን ነው ተጽፏል? የተጻፈውስ? ፒያኖ መስሎኝ ነበር። በድሮ ጊዜ ፒያኖ አለ እንዴ? አቢ አይኒ ካሜራ በካሜራ እይታ ውስጥ ኖት ለማለት ነው። ቅርጽ መንካት አይፈቀድም። ባህላዊ ሙዚቃ መጫወቻ። ይህ የመመገቢያቸው ሳህን ነው። ገምቱ አልኳችሁ። በካሜራ ራሳችሁን ታያላችሁ። ሁሉም ቦታ አለ እና እየታየክ ነው። አንተም በካሜራ እይታ ውስጥ ነህ። ምንም ነገር ብታረግ ለመስረቅ ብታስብ አምፑል አያምርም? ይሄ የመወያያ ክፍላቸው ነበር። ታሪክን ያጣለሰ ነገር ደግሞ እንዳላወራ እኔ እንዳታምኑኝ። እኔ ታሪኩን አላውቀውም። አስጎብኚ ቢኖር በጣም አሪፍ ነበር። የራስ ጉጉሳ ፎቶግራፍ። አይ የደጃዝማች ኃይለ ሥላሴ እና የባለቤታቸው ልዕልት ዘነበ ወርቅ ኃይለ ሥላሴ ፎቶ ነው። እዩት። የራስ ጉግሳ አርያ የበቅሎ ኮርቻ ነው። አላልኳችሁ ቅድም? የፈረስ ወይ የበቅሎ ነው ልብሳቸው። ሁሉ ነገር አለ ከነመብያው እስከ ከነመተኛው ሁሉንም ታሪክ። የራስ መንገሻ ዮሐንስ ከነፈረሳቸው። ራስ መንገሻ አልባሳታቸው፣ ፎቶዋቸው ያላስጎብኚ ራሱ እስካሁን ለምን እንዳላነበብኩ አላውቅም። በጣም peace ነው፣ አሪፍ ነው። የራስ ልዑል መንገሻ ስዩም የክብርና ካባ የማስታወሻ ካባቸው እና ልብሳቸው።
ይሄ የአፄ ዮሐንስ መገልገያ እቃዎች ናቸው። በጣም ነው የሚያስፈራው። ዙፋን አፄ ዮሐንስ ዙፋን፣ የአፄ ዮሐንስ ዙፋን ነው። የአፄ ዮሐንስ ዙፋን ግርማ ሞገስ አይተዋል። ለፀሐይ ለአይን በጣም ነው የሚከብደው። ውስጥ ጨለማ ስለነበር እዚህ እላይ ቴራሱ ላይ ነው። ስማ ፀሐዩ ይከብዳል። የቤተ ክርስቲያን እቃዎች ናቸው። ያለነው ሰማዕታት ሐውልት ነው። ሰማዕታት ሐውልት በድጋሚ ነው የመጣሁት። ያው ባለፈው እኔም ያላየሁት ለእናንተም ያላሳየኋችሁ ነገር ነበር። ለአሸንዳ ባህል ትላንትና እንዳይረፍድብ ምናምን ባለፈው እንዳይረፍድብ ተቻኩለን ነበር የወጣ ነው እና እኔም ሐውልቱን ብቻ ነው አይቼ የተመለስኩት። ግን ሌላ ሰው ደግሞ ተመልሰሽ ሂጂ ብዙ ያላየሽው ነገር አለ ስለተባልኩኝ ተመልሼ መጣሁ። ያው እንግዲህ ያለውን ነገር ሙሉ አጠቃላይ ማየት ስለፈለግኩ ነው። ምክንያቱም መቀሌ ሄጄ ይሄ ነገር ሳላይ መጣው ማለት አልፈልግም። ባለችኝ ቀንና ሰዓት አጣብቤ ሁሉን ነገር ማየት አለብኝ ብዬ ስለማስብ እና ወደዛ ቦታ በጣም የሚያምር ነገር ይታየኛል። ወደዛ አካባቢ ደግሞ library ምናምን አለ። ብቻ ብዙ ነገር አለ። እስቲ እኔ ተብያለሁ ነው አላየሁትም እና አብረን እንየው ኑ። እዩት እንዴት ደስ እንደሚል ማርያምን፣ የሆነ ንፍስ ያለ ቦታ፣ ነፋሻማ ቦታ አየራችሁን ሳብ ታደርጉና መንፈሳችሁን ታድሳላችሁ። ሲደብራችሁ ሁላ ማለት ነው እዚህ ጋር ቁጭ ብላችሁ እንዲህ አረንጓዴው በጣም ነው ደስ የሚለው ጌታን። ከዚህ ጋር ቆማችሁ ራሱ ሐውልቱ ይታያል። እንደዚህ ሐውልቱ ጋር በድጋሚ ወስዳችኋለሁ፣ ግን ያላየነውን ነገር መጀመሪያ እንይ ነው። ቤተ መጽሐፍ ወደዚህ ነው። ዝግ ነው። ወደዛ ነው። ያው እንግዲህ library ው ዝግ ነው፣ ቤተ መጽሐፍቱ ዝግ ነው። ባሳያችሁ እኔም ባየው በጣም ደስ ይለኝ ነበረ። ወድቄ ነበር እና ባሳያችሁ ደስ ይለኝ ነበር። So ሌላ የሚጎበኝ ቦታ ካለ ግቢውን ዞር ዞር ብለን እናያለን። እንግዲህ በተቻለ መጠን ለማሳየት እየሞከርኩኝ ነው። አንተም በደንብ እየቀረጽከኝ ነው ብዬ አስባለሁ። የሚያምር ነገር ይታየኛል ወደዛ አካባቢ። እንዴት እንዴት ነው ግንቡ ምናምን አይተዋል?
የሆነ ደስ የሚል ነገር አለ ይሄ። በስመ አብ። ያው እንግዲህ አንድ አስጎብኚ እውነት በእውነቱ ይዤ መምጣት ነበረብኝ፣ ግን ያው ሰውም አላገኘሁም ምናምን ነገር። በተቻለኝ መጠን ደግሞ ለማሳየትም ራሴም ለማየት እየሞከርኩ ነው፣ ግን ነገሮች እየተዘጋጉብኝ ነው። ያው ዝናብ ምናምን ሳይመጣ ሁሉ ነገር ጨረስረስ አድርገን ምንሞክረውንም ሞክረን፣ by the way ምንሞክራት አንድ ምግብ አለች መቅመስ የምፈልገው፣ አዲስ አበባ አለ ግን ጥህሎ እዚህ መቀሌ የመቀሌውን ጥህሎ መቅመስ እፈልጋለሁ። የአዲስ አበባውን አልቀመስኩትም፣ ግን በቃ ዋና original ኡን ነው መቅመስ የምፈልገው። ያው በሌላ መግቢያ በሌላ መታጠፊያ መተን ትክክለኛው መግቢያን ያገኘነው። By the way ትላንትና በሆነ በሌላ በር ነው የገባነው እና እቺን ገጽታ ለማግኘት በጣም ብዙ ብዙ ጥረን ዛሬ ግን ያው ትክክለኛው መግቢያ ያገኘነው። በውስጥ ለውስጥ መተን ነው። ያው ጠፍተን ነበር ግን already መተናል እና ከዚህ ጋር በጣም ነው የሚያምረው። ማርያምን ምንም ነገር አይጨልማችሁ፣ ምንም ነገር አይሸፍናችሁ። ቀጥ ያለ ውበቱን ማየት ትችላላችሁ። እንደ ፎቶ ነገር። እሺ፣ አሁን እንግባ። ግርማ ሞገስ። ትላንትና ቀርቤው ራሱ እንደዚህ አላማረኝም። አሁን ግን የሆነ ልብን ስርቅ የሚያደርግ ነገር አለ። ድጋሚ እናየዋለን። ድጋሚ በጣም የማረከኝን ነገር ላሳያችሁ። ከዚች ጋር ከተማዋ እንዴት እንደምታምር እንዴት እንደምትታይ እየው። ማርያምን በጣም ነው የሚያምረው። በጣም ወይኔ ጌታ፣ የሆነ ትልቅ ፎቅ ላይ ወጣችሁ ነው የሚመስላችሁ። ማርያም በጣም ነው የሚያምረው። ያው እንደምታዩት እኔ የባህል ልብስ አልለበስኩም እና እያስቀኑኝ ነው። በጣም ብዙ የባህል ልብስ የለበሱ ልጆች አሉ ምናምን ነገር ታውኝ ከልጅ እስከ አዋቂው እንዴት እንዳማረበት። ግን እኔ ደግሞ ዛሬ ያው ብዙ ቦታ ስለምዞር ምናምን አልተመቸኝም። ያው ሁሌ ጧት ጧት ከህፃናቶች ጋር ጨፍሬ ምናምን ነው ቀኔን የምጀምረው። በቃ አሁን እዛ ወደ አዲስ አበባ ስመለስ ሱስ እንዳይሆንብኝ የሰፈር ልጆች አሸንዳ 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 እንዳልላቸው። እና የኔ ውድ family ዎች ያው የቀረውን ነገር አሳይቻችኋለሁ ብዬ አስባለሁ። እኔም ያላየሁትን ነገር ስላየው ማለት ነው። እና አሁን ቦታ እንቀይር፣ ጥህሎ ደግሞ እንሞክር። ያው ቤተ መንግስት አሳየዋችሁ፣ ይህንን አሳየዋችሁ፣ እኔም አየው። አሁን ደግሞ ጥህሏችንን እንሞክር። አሪፍ ቆይታ ይኖረናል ብዬ አስባለሁ። እስካሁንም አሪፍ ቆይታ ስለሆነ እንዳሰለችው እሺ የኔ ፍቅሮች።